ያመቀናተኛ የልጅ ቤት ያፈርሳል አለ ያገሬ ሰው። ጉድ እኮ ነው። ምን ሰማሁኝ? እንዲሁ ምን ሰማሁ? ምን አየሁ አለ። አይ እንዲሁ እንደዚህ ትዳር ማፍረስ ኧረ ጉድ ነው፣ ኧረ ጉድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እና እንዲሁ ግርም አለኝ። እኔ እውነት ለመናገር ግን እናት እንደዚህ የልጁን ትዳር ለማበጣበጥ ምን ችግር አለው? በእሱ አልተጀመረ፣ በጨቤ አልተጀመረ። Guys፣ ልጅ ይዞ ተፈትቶ መጋባት መዋለድ፣ እኔ እናቲቱን አልወደድኩላትም እውነት ለመናገር ማለት ነው። እንደዚህ ማለት የለባትም የጨቤ አማት ማለት ነው። አማት ተብዬዋ እንደዚህ ማለት የለባትም ነበረ። እኔ በጣም ነው ያዘንኩት እውነት ለመናገር። ደግሞ እሷ ነፍሰ ጡር ናት። ነፍሰ ጡርቱን እንደዚህ ከፊቷ ብዙ ነገር መናገሯ፣ ብዙ ነገር ማለቷ እንዲሁ ህሊና የላትም እንዴ ግን ሴትዮቱ? እኔ እውነት ለመናገር በጣም ነው የገረመኝና እንትን ያለኝ ማለት ነው። እንዲሁ በዱንያው መሬት እንደዚህ በአደባባይ እሷ አትሆንህም የሰው ልጅ ልታሳድግ ነው እንዴ ተብሎ ቪዲዮ እኮ ተቀማጭ ነው guys። ቪዲዮ እኮ አሁን እቺ ላይ ስታድግ፣ አሁን እቺ እኮ የማማ ጨቤ ላይ እኮ አሁን የኪራም ልጅ ስታድግ እኮ ይሄን ቪዲዮ ታየዋለች። ምን እንደ ሲሉ እንደነበረ፣ ምን እንዳሉ፣ ምን እንደተካካደ ታየዋለች። ያኔ ለመፈመስ እንኳ ብላችሁ ብትሰሩት ከባድ ነው። እንደዚህ ማድረግ የለባችሁም እውነት ለመናገር ማለት ነው። እና በጣም ነው የገረመኝ እውነት ለመናገር። እና ልጅቱ ስታድግ ታየዋለች። ይሄን ቪዲዮ ባይሰራ እንደዚህ ተብሎ የመጣው ገንዘብ ምንድን ነው? ያኔ ልጅቱ ስታድግ ታየዋለች። አሁን ለምን እንደዚህ አሉኝ፣ ለምን እንደዚህ አሉኝ ብላ ለእናቷ ጥያቄ ነው የምታረግባት ማለት ነው። እና የእሷ የኢክራም አማት ማለት ነው ደግ አልሰራኝም። ምን የሆነ ለመናገር አልገደፍኳትም። ማንኛውም እንኳን አንዲት ላይ አይደለም እና ሁለት ላይ ሶስት ላይ እየተወለደ የተጋባ ነው እያገቡ ነው። ሌላ ባል ሁለት ወልዴው ሶስት ወልዴው ሌላ ባል አግብተው ደግሞ እዛም ሌላ ባል እየወለዱ እየኖሩ ነው። እሷ ያለ ሀገር አይደለም ብታገባውስ ምን ችግር አለው? እንደዚህ የሰው ልጅ ልታሳድግ ነው እንዴ? እንደዚህ ማሻአላ። እሷ ደግሞ ለስራው ጎበዝ ናት። ማማ ጨቤ የትም የትም ሩጣ የትም የትም ፈግታ ምበላ ናት፣ ሰርታ ምበላ ናት። እንኳን ለልጇ አይደለም ለብዙ ቤተሰቦቿን ቀጥ አርጋ የያዘችው እሷ ናት። እየሰራ እየነገደ እየተሯሯጠኝ እንደ ሴት እንደ ወንድ ማለት ነው። እና እንደዚህ በማለቷ እኔ በጣም አዝኛለሁ እውነት ለመናገር ማለት ነው። የባልየው እናት የማማ ጨቤ የባሏ እናት እንደዚህ ባለችው ትንሽ ቀር ብሎኛል። እንደ አስተያየት ነው፣ እንደ አስተያየት ልስጥ ለማለት ነው። እኔ ይሄን ቪዲዮ እየሰራሁት ያለሁት አስተያየት ለመስጠት ነው። እና ደግ አላረገች። እቺ ልጅ ታርጋለይ፣ ቪዲዮውን ታየዋለይ። መጨረሻ እንደዚህ ብላችሁ እንደዚህ ብላችሁ እንደዚህ ብላችሁ እያለኝ ለልጅቱም ጥሩ አይደለም እውነት ለመናገር ማለት ነው። እንዲህ አይነት ቪዲዮ ባሰሩስ ባይቀመጥስ ውስጡ ሁሉንም ነገር በውስጥ ብትፈጁት በውስጥ ብትነጋገሩበት ባይነኝ ማለት ነው። እንደ አስተያየት ስሰጥ እንደዚህ ማለት የለባትም ነበረ። እውነት እንደዚህ ማለት የለባትም ነበረ እናት ተብዬዋ ማለት ነው። እንዴ ስንት ህዝብ እያየ አሁን እሷን እኝክ እንጂ የሚላት እሰይ የሚላት የለም። ይቺ ልጅ እንኳን ለአንድ ልጇ ለብዙ ቤተሰብ ትተርፋለች። እሷን ልታሳድግ ነው እንዴ? እንደዚህ ልትል ነው እንዴ? አረ ወላሂ ምን ነው ወላሂ ከባድ ነው። እንደዚህ ማለት የለባትም። እኔ በጣም ነው የገረመኝ ማለት ነው። ይሄ ነገር ቪዲዮ ዛሬ ታይቶ ነገ የሚጠፋ አይደለም። ይሄን እኮ አሁን እየቆራረጡ ወደ ሌላም ወደ ሌላም የሚዛመት ቪዲዮ ነው። ይቺ ላይ ነገሯ ስታድግ ምን አይነት እንትን ነው የምትሰጠው? እና ዲግ አላረጋችሁም ማለት ነው። የማማ ጨቤ የባሏን እናት እኔ በጣም ነው ያዘንኩባት። እውነት ለመናገር እንደዚህ ማለት የለባትም ነበረ። እንደ ሁሉንም ነገር ቢሆን ከካሜራ ጀርባ ቀስ ብላ ልጇ ጋር ብትነጋገር፣ ልጇ ጋር ብትስማማ፣ ቀስ ብላ ብትፈታው ነገሩን ሚዲያ ላይ ባይወጣ ባይነኝ ማለት ነው። ጥሩ አይደለም እውነት ለመናገር ማለት ነው። እና በጣም ነው የገረመኝ ማለት ነው። እንደ አስተያየት ነው ይሄን ነገር ያቀረብኩት። እና ለእኔ ቻናል አዲስ የሆናችሁ ሰዎች subscribe እያረጋችሁ አበረታቱኝ። ቪዲዮ ደግሞ like አድርጉ። Like እያረጋችሁኝ አይደለም ቪዲዮ ስታዩ፣ ችግሩን ቪዲዮ ላይ like ስለማታረጉኝ ቪዲዮ viral ላይ አላወጣውም ማለት ነው። Like አድርጉ፣ share ም አድርጉ።
አይከፈልበትም። እንዲሁ እናንተ እኔን share አላረግም አላችሁ እንጂ እኮ እየፈመስኩኝ ነው። እኔ እንዲሁ ይዣለሁ መፈመስ፣ ግን እናንተ share አናረግም አላችሁ። ለፈምስ ለፈምስ ነገር ጊዜ አትፍጁብኝ ማለት ነው። Share አርጉ፣ like አርጉ፣ አበረታቱኝ ማለት ነው። እና እንደ አስተያየት ልስጥ ብዬ ነው ማለት ነው። ሰላማችሁ ይብዛልኝ። የቻናል ቤተሰቦች like አርጉ፣ share አርጉ። በያላችሁበት አላህ ይጠብቃችሁ። ወጥቶ መቅረት አላህ ይጠብቀን። በስደት ዓለም የምትኖሩት ወንድሞቼ ከክፉ ነገር አላህ ይጠብቃችሁ። በስደት ዓለም ስትኖሩ ክፉ አይንካችሁ። ቤተሰቦቻችሁንም እናንተንም ያሰባችሁት ተሳክቶ ደስተኛ ሆናችሁ ህልማችሁ ተሳክቶላችሁ በሰላም ሀገራችን ያስገባን፣ ወጥቶ መቅረት አላህ ይጠብቀን እላለሁ ማለት ነው። አበረታቱኝ፣ እንድታበረታቱኝ እኔ በትህትና ጠይቃችኋለሁ። ቪዲዮ ስለቅ እያያችሁልኝ አይደለም። ቪዲዮ ብታውልኝ live ላይ ማሻአላህ አሁን ዛሬ የገባው ቪዲዮ እስከ 20,000 ታይቷል። ቪዲዮ ስለቅ ግን 100 ሰው እንኳን አያየውም። ለምን እንደሆነ ግራ ይገባኛል። የእናንተ ነገር እንዲሁ ምን ችግር አለው? የመዲያም ቅመምን ብታነሱ እንዲሁ እናንተ ለኢትዮጵያ ትበሮ ብቻ ነው እንደ የምታነሳሱት። እኛም የመዲያም ቅመሞችን አበረታቱና አሁን ላይ በነገራችን ላይ ሳውዲ አረቢያ ስራ የለም፣ ስራ ጠፍቷል። እንድታበረታቱን ሰርተን እንድንቀየር በራሳችን ተፍጨርጭረን ከመዲያም ቤት ወጣ ብለን ተወት አድርገን እንድንሰራ እንድንቀየር አበረታቱን። እኛ ሁሌ የመዲያም ቅመሞች ማንኛውንም ሰው እያበረታታን የኢትዮጵያን ዩቱበሮች እያነሳን share በማድረግ ለጓደኞቻችን በ share በማድረግ ብዙ ነገር እያደረግን ነው እያበረታታናቸው ያለ ነው ማለት ነው። ስለዚህ ደግሞ እኛን የመዲያም ቅመሞች ደግሞ እናንተ ከፍ ያላችሁ ዩቱበሮች፣ እኛ ከፍ ያደረግናችሁ ዩቱበሮች አበረታቱን፣ አይከፈልበትም። Share አርጉ። Share ብታረጉ ለእናንተም ለቻናላችሁ አሪፍ ነው። የሰውን እንትን share በምታረጉ ጥሩ ነው እና share እያረጋችሁ አበረታቱኝ ማለት ነው። እና በጣም ነው የምወዳችሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። አበረታቱኝ guys፣ እንድታበረታቱኝ በትህትና ጠይቃለሁ። እና የነበረኝ የዛሬው ቪዲዮ ይህን ይመስላል ማለት ነው። እያላችሁበት አላህ ይጠብቃችሁ። እንግዲህ ቀጣይ ቪዲዮ ላይ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። እኔ እውነት ለመናገር በጣም ገርሞኛል። አሁን live ላይ እየተከታተልኩ ነበርና ሴትዮቱን ሳያት እስከ መጨረሻ እኔ እንጃ በጣም ነው የተሰማኝ። እኔ በሰው መስራት አልፈልግም። በነገራችን ላይ በከሌ ይሄን አለች ከሌ ይሄን አመጣች ብሎ መስራት አልፈልግም። ያው ግን እንደ አንድ ህዝባዊነት አስተያየት፣ ትንሽ አስተያየት እንዴት እንደዚህ ይሆናል? ይሄ ቪዲዮ ተሰርቶ ይቀመጣል። ይሄን ቪዲዮ እኮ ይችሊ ስታድግ ታየዋለች በማለት ትንሽ አስተያየት ልስጥ ብዬ ነው። እወዳችኋለሁ። ለቻናል አዲስ ሲሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላህ ወበረካቱ።